ማሜ ድንጋይ ሰላም ይለው ነበረና ሲሰክሳቸው እኮ ነው። ታውቃላችሁ፣ ይሄ ድንጋይ አለ እናንተ እስልምና ከመምጣቱ በፊት ሁሌም ጎንበስ ቀና ብሎ ነበር ሰላም የሚለኝ አለ።
I certainly don't think God gave them a necessary condition.
ኧረ አዎ አድናቂ ነኝ። በጣም ነው የምትመቸኝ።
ምንድን ነው ኳስ ተጫዋች ነኝ እንዴ ነኝ?
ላላ ለአረዳድግ በቃ ከነ ርዕሱ ከነ ምኑ አለ አይደል?
Okay፣ ችግር የለውም። በርታ፣ እየተማርክ ነው። በደንብ ተማር፣ ተከታተሉ።
እሺ።
ለትንሽ ደቂቃ ክርስቲያኖችን ይቀበሉ፣
አንዲት ሳዳን አወቅሻታ?
አድናቆታቸውን ይግለጹ፣ ተቀበያቸው። እውነት የሚልኩትን ይግቡ።
እውነትሽን ነው።
ለትንሽ ደቂቃ
ሰውየውን ልታባርሪ እንዴ? ተይ እንጂ።
አሁን ፍርዱ ከጨረሰ ሌላ ሰው ይግባ። የምሬ ነው እየገቡ
እባክሽ።
አላህ ይስቃል ብቻ ሳይሆን እኔ ራሱ ልስቅብሽ ነው።
እፎይ ግን ማርያምን እንደዚህ ሳልፍ ማለት ነው ደስ ይለኛል። ሳዳ የምትባላለች እዚህ ተሳዳቢ ናት እና የሆነ ልጅ አግኝታ የሆነ ገብታ በ host ገብታበት ከዛ ታጨናንቀዋለች። እድሜ ለእፎይ አልሸነፍልሽም፣ እድሜ ለእፎይ አረገረገረገ አሁንም አሸውጅኝም ሲል ከታች በሳቅ ነው የሞትኩት። አሁንማ ተነቃቅተናል። እድሜ ለእፎይ እንዴት እንዴት አሁን ነቅቻለሁ። ልሸውጅ በይጅማ አልሸውድሽ አሸውጅኝም ይላታል። እሷ ደግሞ የሆነ የክርስቶስን እንትን ይዛ ይሄ ማን ሰውዬ ነው ምናምን ትለዋለች። አሳዘነችኝ እሷ ራሱ።
ማሜ ድንጋይ ሰላም ይለው ነበረና ሲሰክሳቸው እኮ ነው። ታውቃላችሁ፣ ይሄ ድንጋይ አለ እናንተ እስልምና ከመምጣቱ በፊት ሁሌም ጎንበስ ቀና ብሎ ነበር ሰላም የሚለኝ አለ። ማሜ ጋር ድንጋይና ሰላምታ why? Look, I recognize the stone in Mecca which used to pay me salutation. አንድ mute አድርገው። Before my advent as a prophet, and I recognize that event now. ነቢይ ከመሆኔ በፊት ይሄ ድንጋይ ሰላም እንደሚለኝ አስታውሳለሁኝ አሁን አለ። ድንጋይና ማሜ፣ ድንጋይና መሳም። አሰላም አለይኩም ሙሐመድ ይለዋል። ወአለይኩም አሰላም አንተ ድንጋይ። አይሰክሰን እኮ ሰውየው። ጥሩ ትሰክሳላችሁ። እሺ ሰላም አለው። ምንድን ነው ጥቅሙ? ማለት ለእኛ ምን ጥቅም ይሰጠናል? Maybe ተአምር ነው ቢባል ሌሎች ሰዎች እንዲያዩት ሌሎች ሰው ፊት ያ ነገር ተከስቶ ቢሆን ኖሮ ተአምር ነው ይባላል። ማለትም ሰላም አለኝ ብዬ ብል አንድ ነገር ምንድን ነው ተአምርነቱ? ተአምርነቱ ምንድን ነው? ምክንያቱም እኔ እንደዚህ ሆኜ ነበር እኮ በፊት እያልኩኝ ማንም ያላየውን ማንም ያልሰማውን ብናገር ምንድን ነው ተአምርነቱ? ድንጋይ ሰላም ይለዋል ብላችሁ አሁንስ እንደ ጉራ የምትነግሩን ምንድን ነው? ማለት ከመሐመድና ድንጋይ እያወሩ ነበረ። Okay፣ ሲያወሩ ያየ የለ የለም። Okay፣ እሱ ግን ነቢይ ከመሆኔ በፊት ድንጋይ ሰላም ይለኛል ብሏል። ሐሜት ነው በቃ የሚሆነው፣ እሱ ሐሜት ነው የሚሆነው። አለቀ እኮ። ምክንያቱም በዛ ድንጋዩ maybe የሆነ ነገር ነግሮኝ በድንጋዩ ምክንያት ነው እንደዚህ ያደረግኩት ይህንን ቢል maybe የተወሰነ ያንን ከዛ በኋላ ከድንጋዩ ሰላምታ በኋላ በሚመጣው ውጤት ኦ ነው እንዴ ብለን ተአምር ልንለው እንችላለን። ይሄ ድንጋይ በምታዩት ነቢይ ከመሆኔ በፊት ሰላም እንደሚለኝ አስታውሳለሁ። ተው እንጂ ልክ ደምሳሽ እንደሚለው ማለት ነው። ለምሳሌ እከሌ የሚባለው ሰውዬ ሴት ነበረ በፊት ይላል። በፊት እኔ እንደዚህ ነበርኩኝ፣ አሁን ነቢይ ከመሆኔ በፊት እኔ እንደዚህ ነበርኩኝ ድሮ በዚህ ከመወለዴ በፊት ይላል። በነቢያችሁ logic መሰረት ይህንን ሰውዬ ደምሳሽን disprove አድርጉት እስቲ።
I think ጠቅላይ ሚኒስተሩንም ሴት ነበር ነው መሰለኝ ያለው በፊት፣ ጠቅላይ ሚኒስተር ሆኖ ከመወለዱ፣ አሁን አብይ ሆኖ ከመወለዱ በፊት አስቀድሞ ደግሞ ሴት ነበረ። አሁን እስቲ በነቢያችሁ logic መሰረት አፍርሱ ውስጥ የደምሳሽን logic፣ ምክንያቱም ሙሐመድም ተመሳሳይ ስላለ። እስቲ ማለት ነቢይ ከመሆኔ በፊት ይህ ድንጋይ ሰላም እንደሚለኝ አስታውሳለሁ። ስለዚህ ድንጋዮች ጎንበስ ቀና ብለው ሰላም ይሉኝ ነበረ። ደምሳሽም ተመሳሳይ ይላል። ማስረጃ ግን ልታመጣለት አትችልም ማለት ነው። እና ይቀልደዋል፣ ሰውየው ጥሩ ይቀልዳል። Anyways ያ ማይስቶን ምትለዋ
ዶሮ ራሱ ሰላም ብላኛለች ብሏል እኮ። ደምሳሽ ዶሮ ጠርታ ደምሳሽ ብላ ሰላም ብለዋለች።
ኦ አስታወስኩኝ አስታወስኩ ብሎ አለካ። አሁን disprove የምታደርጉበት ምንድን ነው? አዎ ሰምቼዋለሁ። እሱ ነው ዶሮዋ ጠርታ ሰላም አለችኝ። እሺ አላለችም ብላችሁ disprove ማድረግ አትችሉም። ምክንያቱም ነቢያችሁን በተመሳሳይ ነው የተናገረው። እንደዚህ አይነት እንትኖችን እየሰበሰበ እንደዚህ ይሉኝ ነበረ። አህያ አውርታኝ፣ okay፣ ድንጋዩ አወራችኝ፣ እሺ ችግር የለውም። ዛፍ አወራኝ፣ እሺ ችግር የለውም። ከጅኒ ጋር አወራን፣ እሺ ችግር የለውም። ከሁሉ ጋርም አወራ። ቴምሯ ታለቅስልኝ ነበር። እሺ ይሄ እንደ ታምር አይወራም። በቃ ምክንያቱም እየበዛ በመጣ ቁጥር እሱ ብቻ በነገራችሁ ቁጥር ልጠረጥሩት ይገባል ማለት ነው። Maybe ከብዛት አንዴ one time ቢሆን፣ ከህይወት ውስጥ አንድ ጊዜ ይሄ ነገር ተከስቶ ቢሆን፣ ከዛ በኋላ ደግሞ እሱ ታምራቶችን ቢያሳይ ወይንም ደግሞ በዛ ምክንያት በድንጋዋ ምክንያት ሊያደርገው የነበረው ነገር ባያደርግ ወይንም ደግሞ ህይወቱን የሚቀይር ነገር ድንጋዩ ነገረኝ ቢል maybe ልናምነው እንችላለን። አይ ሰላም ይለኝ ነበር። እሺ ሰላም አለ፣ ምንድን ነው ትርጉሙ? ጥቅሙ ምንድን ነው? ድንጋዩ ሰላም አለው፣ ጥቅሙ ምንድን ነው? ማለት ምን ለማምጣት ነው ድንጋዩ ሰላም እንዲለው ያደረገውስ ምንድን ነው ትርጉሙ? እፎይ ሰላም ነህ አለኝ ድንጋይ። እሺ ሰላም ነህ ድንጋይ አልኩት። Then what? ምንድን ነው ከዛ በኋላ ያለው ነገር? ምንም። በቃ ድንጋይ ሰላም አለው። ከዛ እኔ ድንጋይ ሰላም አለኝ አልኳችሁ፣ ድንጋይ ሰላም አለው እፎይ። Maybe እፎይ እየሄድክበት ያለው ነገር ትክክል አይደለም ቢለኝ ድንጋዩ ቆም ብዬ አስቤ እየሄድኩበት ያለውን ነገር አስተካክላለሁ። ከዛስ እግዚአብሔር ድንጋይን እንኳን ሳይቀር አናግሮ ከስህተቴ ተመለስኩኝ ብዬ ልል እችላለሁ። ከስህተቴ እንድመለስ ድንጋይን አናግሮ በድንጋይ አድርጎ መልእክት ልኮ ድንጋዩ እንኳን ሳይቀር እንዲያርጎ እንዲህ እንዳደርግ ከስህተቴ እንድማር አደረገኝ እላለሁ። አይ እፎይ ሰላም ነህ? ሰላም ነኝ አንተ ድንጋይ፣ አለቀ። Then what? ምንድን ነው እሱ? ከዛ በኋላ ምንም የለም። ከዛ መጥቼ ድንጋይ ሰላም አለኝ እላችኋለሁ። እናንተም አይናችሁን ጨፍናችሁ አሜን ብላችሁ ትቀበላላችሁ። ከዛ ወደ ገሃነም ስንገቡ እኔም ወደ ገሃነም እንደምገባ እያወቅሁ ወደ ገሃነም አብረን እንገባለን። ነቢዩ እንደዛ ነው ያደረጋችሁ። እመኑኝ እመኑኝ፣ እስልምና ቅንጣት ማልጠራጠርበት፣ ለጠፍሬ ቆሻሻ እንኳን ማልጠራጠርበት ቢኖር ምንድን ነው? Fake ሃይማኖት ለመሆኑ፣ የሐሰት አስተምህሮ መሆኑ። እስልምና ከአረብኛ ቢላቀቅ፣ ሙስሊሞች ባይዋሹለት አንድ ቀን ውሎ ማያድር እምነት ነው። አንድ ቀን ግን ምን ያደርጋል? አረብኛ ላይ ተጣብቃችኋል፣ ትዋሹለታላችሁ፣ በዚያ አቁማችሁታል። ምንም የሆነ እንደዚህ ውጫዊ መረጃ አያስፈልገውም። እስልምና ለመጣል ውጫዊ ማስረጃ አያስፈልግም። የራሳችሁ መጽሐፍ በቂ ነው። እንደዚህ እንደ ክርስትናው እስልምና ተደብድቦ አይደለም። እንደ ክርስትናው ምሁራኖች እንደዚህ ጥናት አድርገውበት እንደዚህ challenge አድርገውት አይደለም። ምክንያቱም open አይደለም ለእንደዚህ አይነት ነገር፣ criticism ን ለመቀበል ክፍት ስላልሆነ የትኛው ምሁር አይፈልጉትም እዛ ላይ criticize ለማድረግ። ምክንያቱም አብዛኛው መኖርን ይፈልጋል፣ መታረድን ስለማይፈልግ ንቀው ይተውታል። በቃ ያዩታል፣ ነገሩ ትክክል አይደለም፣ በቃ ይተውታል።
ልክ ባርት ኤርመን ሙስሊሞች ብዙ ጊዜ የሚጠቅሱት መጽሐፍ ቅዱስ ተበርዟል ለማለት ባርት ኤርማንን ነው የሚጠቅሱት አለ የሚባል ሊቅ ስለሆነ። ማመድ ሂጃብ ጋብዞት ያለውን ውይይት ካያችሁት ስለ እስልምና ሲጠይቀው እንዴት እንደሳቀ፣ እንዴት እንዳላገጠበት ማለት ነው። ክትክት ብሎ እየደከመ ነው የሳቀበት። እስልምና ሃይማኖትም አይደለም ነው በቃ እንግዲህ በራሱ ፖድካስት ላይ ማለት ነው። በእስልምናው ላይ ግን ለምንድን ነው further ማይጽፉባቸው? ለምንድን ነው ስለ እንደዚህ ቁርአን ተጠብቋል አልተጠበቀም ለምንድን ነው የማይጽፉባቸው? ይንቋቸዋል። ክትክት ብሎ ይደክምበታል ማለት ነው፣ ይስቅበታል በራሱ እንትን ላይ ማለት ነው። Even በቃ የቆሻሻ እስክተተው ነገር ምንም ለእንትንም አይቀርብም። ክርስትና ክፍት ነው። ለዚህ ነው እንደፈለገ የፈለግከውን ሂስ እንድሰጥ በሩን የከፈተ ነው። በተለያዩ ቋንቋ ተርጉሞልህ ያንን ሂስ ለመቀበል ዝግጁ የሆነ ሃይማኖት ስለሆነ ነው። አጥሮ የያዘ አይደለም። ምንም criticism ን ሳይቀበል ኖሮ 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 ከዛ የራሱን መረጃ ያጠፋል መልሶ ማለት ነው። ብቸኛ የራሱን ሃይማኖት መጽሐፍቶች የሚያቃጥል ማለት ነው። እየሰበሰበ ያቃጥለዋል። እና ብዙ አስቂኝ ነገሮች አሉት። Anyways እና
ምን ያህል አለ? ቀጥል።
እፎዋችን እንወድሃለን። በዚሁ ቀጥል። ቢያንስ ቢያንስ እንኳን እምነታችንን እንዳንቀይር ጸንተን በእምነታችን እንድንጸና አድርገህናል። እስልምናውን እንድናውቀው አድርገህናል። ሁል ጊዜ ረመዳን በመጣ ቁጥር ስለም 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 የሚባል ጥያቄ በዝቶብኝ ነበረ። አሁን በቃ ጸናው። ቀጣይ ረመዳን ቀጣይ ረመዳን እላቸው ነበረ። አሁን ግን መቼም አላደርገውም እና አመሰግናለሁ። እንወድሃለን። በዚሁ ቀጥል። Thank you። እሺ ናኑዬ thank you።
ችግር የለውም። በርታ ወንድሞች። ሂሩት ያለሽ ቀጥይ።
አንቺ ልታስቦልኪ ነው እንደ አላማሽ። እኔ አድናቆት የለኝም እፎይ ጌታን እኔ በጣም ነው የምወድህ። ግን ምን መሰለ እፎይ፣ እኔ ሌሊት አንተ ቶሎ ስለማትወጣ እያመሸው መዳሜ እየተቆጣችኝ ነውና በጊዜ ግባ በጊዜ ውጣ እና በጣም ነው የምወደው ወንድሜ፣ ኑርልኝ፣ ክፉ አይንካ።
አሜን አሜን።
አለን የሚሉት scholar ያመጡት ራሳቸው ጋብዘውት እንዴት እንዳላገጠባቸው atheist ነው ግን እዩት።
Hello, hello, hello፣ እፎይ።
What does it mean to be unreliable? Believe in Jesus Christ.
አንዴ ጠብቅ። እሺ ቀጥል።
And many Muslims feel that your conclusions, your historical conclusions of who Jesus Christ is, is more commensurate with the Muslim idea than it is with the Christian one.
I really do think Jesus was crucified and that he really was dead and buried. He thought that he was a son of God. That is, after all, why they crucified him.
In the Quran, it's mentioned if this book was from other than God, they would have found in it many contradictions.
I've had phone books that are inerrant, but I certainly don't think God gave them.
A necessary condition for a book from God not to have contradictions.
That's an assumption about what kind of book God could write. It doesn't make sense to me for humans to say what God has to do.
There has to be something within Revelation which distinguishes it from human speech so as to act as an evidence.
Yes, I know that's your argument. I'm saying who says it has to be? You are.
Yeah.
Exactly.
If it's not, then anyone can claim prophecy or prophethood.
But Christians say that's what the Muslims are doing. They're just claiming things for themselves. What does it mean to be unreliable?
Muslims believe in Jesus Christ.
በራሱ ቤት ላይ እንደዚህ አላግጦበት ሲወጣ አስባችሁት። ግን አሁን ባርት ኤርማን ታያችሁ፣ ክርስትና ላይ ነው ብዛ የሚጽፈው ሰውየው። በቃ atheist ኦች ይረዱና እንትን በቃ ምሁራኖች ከኛ ጋር ናቸው ለማለት ነው ይሄን ያመጣው። ክርስቶስ አልተሰቀለም ይለዋል፣ ተሰቅሏል አለው። Evidence ኦች መሞላ የሚያሳዩት ያንን ነው። ተሰቅለዋል። የእናንተ claim ነው፣ ሳቀበት ወደ ማለት ነው። አልተሰቀለም የሚለውን መረጃ ሳቀበት። ግን ይሄ ሰው አሁን መጽሐፍ ቅዱስ ተበርዟል ምናምን የሚል ነው ባርት ኤርማን ይጽፍ ነው እንደዛ እያለ በስቅለት ላይ ሲመጣበት በክርስቶስ እንትን ላይ ሲመጣበት ነው ተሰቅሏል። ዜሮ ከተተው ማለት ነው በቤቱ። ከዛ ደግሞ ደገመና እኛ ኢየሱስ ነብይ ነው እንጂ አምላክ አንልም፣ ሰው አምላክ አይደለም ምናምን ይላል።
ራሱንም claim አያደርግም ኢየሱስ እንደ አምላክ ራሱን አይቆጥርም። አምላክ ነኝ ብሎም አይልም ይላል። No, claim ያደርጋል አለው። አምላክ ነኝ ብሎ claim ያደርጋል፣ አድርጓል አለው። Imagine። ከዛ ቁርአንን አመጣና ደግሞ ቁርአን ስህተት ቢሆን ኖሮ ግጭት ይገኝበት ነበር ምናምን እና ግጭት ስለሌለው ስለዚህ ከአምላክ ዘንድ ነው አለው። ማን ይሄንን ያለ? ይሄን ያልከው እኮ አንተ ነህ። የአንተ መስፈርት ነው አለው ግጭት። አንተ ነህ የለውም ያልከው። ግጭት ባይኖረው እንኳን ከአምላክ ዘንድ ለመሆኑ መስፈርት አይደለም። እኔ መጽሐፍ መጻፍ እችላለሁ አለ። መጽሐፍ የጻፍኩት አለ ምን ግጭት የሌለው፣ ስለዚህ እኔም አምላክ ነኝ ማለት ነው። በአንተ logic መሰረት ግጭት የሌለው መጽሐፍ ጽፌ ያለው ስለዚህ እኔ አምላክ ነኝ ማለት ነው። ግጭት የሌለው መጽሐፍ የአምላክ መስፈርትነት የሚያሰጥ ከሆነ ሰው ግጭት የሌላቸው መጽሐፍቶች በጣም ብዙ አሉ። እነሱም ከአምላክ ዘንድ ናቸው ማለት ነው።
እፎይ ማውራት እችላለሁ?
ራሳቸው premise፣ ቆይ፣ ራሳቸው የሆነ premise ይገነባሉ። ለእነሱ የሚስማማቸውን premise ያስቀምጣሉ። ከዛ በኋላ በዛ premise ላይ conclusion ይሰራሉ። ማን ነው ያለ አለመጋጨት በራሱ የአምላክነት መስፈርት ነው የተጻፈ መጽሐፍ ያለ ማን ነው? እኔ የማይጋጭ መጽሐፍ ከጻፍኩኝ ያ ከአምላክነት ነው ወይ ከአምላክ ነው ወይ? ዜሮ የሚከት ማለት ነው። Anyways.
ማውራት እችላለሁ አሁን?
Okay፣ ምንድን ነው? ቀጥል።
አመሰግናለሁ እፎይ። በሀሳብ ብልጫ የምታምን አይነት ልጅ እንደሆንክ ማየት እና ማስተዋል ችያለሁ። አሁን ለምጠይቅ ጥያቄ አጭር አጭር መልስ ነው የምትመልስልኝ። የሰው ልጅ እምነት አለው፣ ያምናል። እንደገና ደግሞ እምነት የሌላቸው አሉ የሚሉ አሉ፣ የማያምኑ አሉ ማለት ነው። ስለዚህ የሚያምኑትም የማያምኑትም ሁለቱም አንድ ናቸው ብዬ አምናለሁ። Because የሚያምኑት የሚታመን ነገር ስላለ ነው ያመኑት አረጋግጠው። የማያምኑት ደግሞ ምንም የሚታመን ነገር ስለሌለ የራሳቸው የሆነ rationale ይዘው አለማመን ደረጃ ላይ ደርሰዋል።
ግን ጣልቃ አልገባኝም። በውስጥ ትፈቅድልኛለህ?
ስለዚህ የሁለቱ ልዩነት
አምባሰል ምንድን ነው የምታወራው? አልገባኝም። ምንድን ነው አለ ጥያቄ ወንድሞችን፣ sorry።
ይኸውልሽ መስማት ስንችል
ምን ምን ፈልገህ ነው እ
እኔ እፎይን እየጠየኩት ነው ያለሁት። እሱ ገብቶታል እኮ ምናልባት
እኮ ርዕሱ ላይ ልታወራ ነው? ምንድን ነው የምትጠይቀው? እኮ ተናገራ። ጥያቄውን ግልጽ አድርገው መጀመሪያ ምን እንደምታወራ ስላልገባን ነው።
ቆይ
ስጨርስ አይደለም። በ communication መካከል በነገራችን ላይ interfere ማድረግ ይሄ የ communication barrier ነው፣ ጥሩ አይደለም።
አምባሰል
እንደዚህ አታርጊ። እኔ ልጁየው መልስ እንዳለው ስለተረዳው ነው። Just I'm asking him now the question that I do have።
ግልጽ አድርገህ ጠይቅ።
ስለዚህ
እሺ፣ ወደ ጥያቄ ግባ። እሺ ቀጥል።
የሚያምኑና የማያምኑ ሰዎች ሁለቱ ለእኔ አንድ ናቸው።
እንደምታወራ
ምን ትላለህ? የሚያሳምን ነገር ስላለ እምነት ብለው ይዘዋል። የሚያሳምናቸው ነገር የሌሉ ሰዎች ደግሞ እምነት የለንም ብለዋል። ሁለት stream አለ። አንተ ደግሞ አሁን እያሳየህን ያለው እስልምናና ክርስትና ላይ ያለውን reality ነው። በዚህ ዓለም ላይ reality ምን ይመስላል? ለአንተ reality ምንድን ነው? Christianity ላይ ነው? Islamic ላይ ነው? Jehovah ላይ ነው? Sufism ላይ ነው? Catholicism ላይ ነው? Reality እኮ እያንዳንዱ የሚከተለው የህብረተሰብ ክፍል
ቆይ ቆይ ቆይ፣ አሁን እየጠቀስካቸው ያለው የእምነት denomination ኖች ናቸው። ከዛ ውስጥ ውጣና ቅድሚያ መጀመሪያ ምን ብለናል? የሚያምኑ ሰዎች የሚታመን ስላዩ ነው፣ ማያምኑት ደግሞ የሚታመን ስላላዩ ነው ነው ያልከን?
አዎ።
Okay፣ አንተ ከየትኛው ነህ?
እኔ tangible በሆነ ነገር ብቻ ነው የማምነው። የሚታመን ነገር የለም ብዬ ነው የማምነው።
Tangible ማለት ምን ማለት ነው?
የሚታይ፣ የሚዳሰስ፣ የሚለካ፣ የሚጨበጥ።
የሚታይ፣ የሚዳሰስ፣ የሚጨበጥ ማለት ምን ማለት ነው?
የራሱ የሆነ
አይንህን ራሱ እንዴት ታምነዋለህ? አይንህን ራሱ እንዴት ታምነዋለህ?
የራሱ የሆነ measurement ያለው ማለት ነው።
አይንህን ራሱ እንዴት ታምነዋለህ?
አይቶ ማረጋገጫ ስለሰጠኝ፣ encode ስላደረገልኝ፣ information መሰብሰብ ስለቻለ።
ያየኸው ነገር ሊቀየር ይችላል።
ያየሁት ነገር በራሱ ቅርጽ እኔ ጭንቅላት ውስጥ ይቀራል።
ስለዚህ በራስ ቅርጽ የቀረጽከውን ነው የምታመልከው ማለት ነው።
እኔ አላመልክም። እኔ አላመልክም። የማመልከው ነገር የለኝም።
ያመንከው still ማምነው ያየሁትን ነው ብለኸኛል። ስለዚህ ያየኸው ነገር ለአንተ እምነት ሆኖልሃል። ያ ደግሞ ጀነራል አይሆንም ማለት ነው። ለአንተ ነው እምነት ሆኖ የሚቀረው። ለምሳሌ ፀሐይን ስናያት ትንሽዬ ነች አይደለ?
Yeah፣ ቀጥል።
ስናያት ትንሽ ነች፣ ከምድር አንጻር ሳህን የምታክል፣ ትሪ የምታክል ነች አይደለ?
በእይታ ስትመለከታት yes።
ስለዚህ ስታያት እንደዛ ነች። ስለዚህ ከምድር የምታንስ ትንሽዬ፣ ኢትዮጵያን የማታክል፣ የሆነ ሳህን፣ የሆነ ክልል እንኳን ከተማ እንኳን ማትበልጥ ነች። ስለዚህ በአንተ ጭንቅላት ውስጥ የተቀረጸችውና የምታምነው ፀሐይ ምን የምታክል ነች? ትሪ የምታክል ነች።
ትሪ የማታክል አታክልም።
ቆይ፣ በ reality ው ግን ፀሐይ እንደዛ፣ ቆይ፣ ትሪ ስል ለአንጻር ለእንትን ነው የሰጠው፣ ከምናየው አንጻር ነው እያልኩ ያለሁት። ስለዚህ ያቺ አንድ ክልል እንኳን ማታክል በእውነታው ግን ፀሐይ እንደዛ ነች።
እውነት ነው። ያችን ነው የምታክለው። Because እዛ ሄዶ Earth ከምትባለው ፕላኔት ጋራ ሜርኩሪ፣ ቨነስ፣ Earth፣ ማርስ፣ ጁፒተር፣ ሳተርን፣ ኡራንስ፣ ኔፕቲዩን ከሚባሉት ጋር ልታነጻጽረው አትችልም። ራሷን ነው የምታክለው፣ ያችን ነው የምታክለው በእኔ መስፈሪያ ማለት ነው። ስለዚህ አንተ ከአድማስ ማሻገር
ፀሐይ አሁን አሳንሳት ጨረቃ እንትናን ትሪ ነው የምታክለው እያልከኝ ነው?
ራሷ ናት አንሳ የመጣችው፣ እኔ አይደለሁም ያሳነስኳት። ያንን ነው የምታክለው። ያየኋትን ያክል
እሷ አንሳ አልመጣችም። እሷ አይደለችም ያነሰችው። አንተ የቆምክበት ያየህበት መነጽር ትክክል ስላልሆነ ያለህበት ርቀት ትክክል ቆይ፣ እሷ አላነሰችም።
ፀሐይን አንተ የምታያትም በዚህ ልክ ነው።
Shape አልተቀየረም፣ ምንም size ዋም አልተቀየረም፣ አልጨመረም። ነገር ግን አንተ የቆምክበትና ካለህበት አንጻር ነው ርቀት ላይ ስላለህ ትንሽ መስላ የታየችህ እንጂ እስሯ ላለ ደግሞ እስሯ ለቀረበ ደግሞ ምን ያህል ግዙፍ እንደሆነች ይታወቃል ማለት ነው።
Alright፣ ስለዚህ እስሯ ቀርበህ ታውቃለህ አንተ?
ስለዚህ አንተ ቆይ፣ ለማ
አሁን ፀሐይ ከመሬት ይሄን ያክል እጥፍ ትበልጣለች የሚሉ ሰዎች ፀሐይ ስር ቀርበዋል
እያልኩ እኮ ነው። General truth አለ ብለህ ታምናለህ?
እኔ አላምንም።
Okay።
ሰዎች የሰየሙት ስያሜ ነው። ይኸው ፀሐይ በምስራቅ ወጣች። ለምሳሌ "The sun rises in the east" የሚለው general truth ነው እየተባልክ ተምረሃል አይደል?
No፣ እሱ ስለ እሱ አይደለም እኔ እያወራሁ ያለሁት። Common የሚያደርገን ነገር አንተ ስለመኖር አሁን ታምናለህ?
እኔ አሁን I'm present አለሁ። እኔ I'm present።
ለምን general truth እኮ ቅድም ምንም ነገር የለም ብለህ ነበረ።
General truth የሚባለው እኮ ቆሞ የሄደ ሁሉ ግን ነፍስ የለውማ። ቆሞ የሄደ ሁሉ ነፍስ የለውም እኮ፣ እኔ አለሁ። አየህ፣
ቆሞ የሄደ ሁሉ ነፍስ የለውም። ይሄንን በምን አወክ? በምን አወክ?
በሳቤ ልህቀት።
ማንኛው ሰጠ ይሄንን? ስለዚህ በሰዎች እሳቤ ልቀት የምታምን ከሆነ የሰዎችንም ሀሳብ መግዛት መቻል አለብህ። ስለዚህ general truth ምንድን ነው?
የኔ እሳቤ ነው።
ቆይ
ይሄ የኔ እሳቤ ነው። ይሄ የኔ እሳቤ ነው።
ቆይ ሮቦት ቆሞ ይሄዳልና ሮቦት ቆሞ ስለሄደ ህይወት አለው አንልም። ቆሞ መሄድ ሁሉ ህይወት ያለው ነው ብለህ fallacy ስለሰራ ማለት ነው።
No.
Anyways።
No, ህይወት የለውም ነው ያልኩት እኮ። ቆሞ የሄደ ሁሉ ነፍስ የለውም ነው ያልኩት።
ቆይ ቆይ፣ ቆሞ ስለሄደ ሮቦትም ቆሞ ይሄዳል አልኩ። ቆሞ መሄድ ከሆነ
ሰውም የለውም። ቆሞ የሚሄድ ሰው ሁሉ ቁርስ ምሳ እራቱን እየበላ ቆሞ ስለሄደ ነፍስ የለውም። ማሰብ መቻል አለበት።
አንተ ሰው
ማሰላሰል።
ይህንን ማሰብ ማሰላሰል የሚለውን እኮ የግዴታ ከማህበራዊ ኮዶች ነው የወሰድከው አለ፣ ከማህበረሰቡ ኮድ ነው የወሰድከው ነው የተለየ ነው ያመጣው አንተ?
ማሰብ ማሰላሰል ለምሳሌ ሳያዩ የሚያምኑ ብፁዓን ናቸው ብሎ ማመን ማሰብ ማሰላሰል አይደለም።
ሳያዩ የማያምኑ ብፁዓን ናቸው ማለት ምን ማለት ነው?
ሳያዩ የሚያምኑ ብፁዓን ናቸው ማለት አንድ የሚያድንህ ነገር ስላለ please ለዛ ነገር ስገድለት፣ ተነሳለት፣ ውጣለት፣ ውረድለት ማለት ነው።
ችግር የለውም፣ ችግር የለውም። አሁን ባመጣው logic እንትን ልመልስልህ። ቆሞ የሚሄዱ ሁሉ ነፍስ አላቸው ብለሃል። የአንተን ነፍስህን አይተህ ቆይ ቆይ፣ ነፍስ እንዳለ አሳየኝ።
አላልኩም፣ ነፍስ የላቸውም ነው ያልኩት። አላልኩም፣ ነፍስ የላቸውም ነው ያልኩት።
ነፍስ እንዳለ በምን አይተህ ነው ያመንከው? አላየሃትም ነፍስህን።
መጀመሪያ የራስህን ሀሳብ አይደለም መናገር ያለብህ።
ነፍስ ቆይ ቆይ፣ አትሩጥ አትሩጥ። ቆመው የሚሄዱ ሁሉ ነፍስ አላቸው ብለሃል።
ቆሞ የሄደ ሁሉ ነፍስ የለውም ነው እኮ ያልኩት።
ምና no።
አላልኩም። ቆሞ የሄደ ሁሉ ነፍስ የለውም ነው እኮ ያልኩ። መጀመሪያ በራስህ ልክ
Okay፣ አንተ ነፍስ ስለዚህ ነፍስ የለህም ማለት ነው አንተ።
እኔ I do have፣ ምክንያቱም meaningful የሆነ life እየኖርኩ ስለሆነ።
የምታምነው ደግሞ ያየኸውን ብቻ ነው። ነፍስ አለኝ ብለሃል። ነፍስህን እንዴት ነው ያየሃት? አሳየኝ እስኪ ነፍስህን።
ነፍሴን በራሴ እሳቤ ልህቀት።
አሳየኝ ነፍስህን። ምክንያቱም በልቀት ጉዳይ አይደለም እያወራ ያለው፣ በአይን literally በማየት ነው እያወራን ያለ ነው።
ነፍስ የሚባል ነገር ራሱ ነፍስ የሚባል ነገር ራሱ የለም።
ነፍስህን አሳየኝ።
ነፍስ የለም።
ለምን bro፣ ለምን ደግሞ የምታፈገፍገው? ቅድም ነፍስ አለን እያልክ ነበር፣ ነፍስ አለኝም እያልክ ነበር። አሁን ደግሞ ነፍስ የለም አልክ። ቆይ ጣልቃ እንዳገባ እንደገና ደግሞ እኛ ጋር ስትመጣ ቆይ ቆይ ቆይ፣ ስለ ልቀት፣ ስለ አይምሮ ልቀት ምናምን ምናምን እንደዚህ ነገር አታውራ።
ይኸውልህ ቆሞ
ምክንያቱም ሳያዩ የሚያምኑ ብፁዓን ናቸው የሚለውን directly interpret እናድርገው። የአይን እይታ የስጋውን እይታ ነው መሆን ያለበት። በአይን ካልታየ ብለህ ስለተረጎምከው ቆመው የሚሄዱ ነፍስ አላቸው አልክ። መልሰህ እሱን አፈገፈክና እንደገና ደግሞ አሁን ምን አልክ? አይ እኔ ነፍስ አለኝ አልክ። መልካም፣ ማምነው ደግሞ ያየሁትን ብቻ ነው አልክ። መልካም ተስማማሁልህ። ነፍስህን አሳየኝ አሁን እኔም እንዳምንህ አንተ ነፍስ እንዳለ።
Very good። በመጀመሪያ ደረጃ ከ emotion ውስጥ እንውጣ። ትንሽ እኔ ልጅቷ ናት emotion ውስጥ አስገብታኝ የነበረችው። እኔ ነፍስ ስለሚባል ነገር አልከራከርም፣ because በሌለ ነገር ላይ ስለማልከራከር።
ችግር የለውም።
እኔ ግን አለሁ፣ አሁን አለሁ።
Thank you. Thank you. ቆይ ቆይ አምባሰል አምባሰል፣ ምክንያቱም በየደቂቃ ውስጥ እንትንን እየቀያየርክ ስለሆነ ስትያዝ ለምን ትቀይራለህ? ቅድም ነፍስ አለኝ ራስህ ያልክ ሰውዬ አሁን ደግሞ ቆይ፣ ቅድም ነፍስ አለኝ ያልክ ሰውዬ አሁን ደግሞ ነፍስ አለ ብዬ አላምንም ካልክ which is boring ነው የሚሆነው። ምክንያቱም የምታወራውንም እያወቅኸው አይመስለኝም። በየደቂቃ ውስጥ ሀሳብን እየቀያየርክ ስለሆነ ማለት ነው።
አይደለም፣ ይኸውልህ ነገሮች ሲከብዷችሁ የማሸማቀቂያ ነገር እንደምትጠቀሙ በእኛ ዘንድ ትታወቃላችሁ። Basically እኔ ልንገርህ፣
ምንድነው ማሸማቀቅ ማለት? ቆይ ቆይ፣ መሸማቀቅ ምንድን ነው? መሸማቀቅ ምንድን ነው?
መሸማቀቅ ማለት ይሄ ተራ የሆነውን ክብር ልታጣ።
ተራ ማለት ምን ማለት ነው? ተራ የሚለውን ነገር ከየትኛው moral ground ወስደህ ነው ተራና የሚያሸማቅቅ የሚያከብር የሚለውን ኬት አመጣኸው?
ከእሳቤ እሳቤ ነው።
ያንን እሳቤ ማን የሰጠ? ያንን እሳቤ ማን የሰጠ?
የኔ የራሴ ማንነቴ።
ኦ፣ ያንተ እሳቤ ማንነት ታዲያ ለራስህ ነው የሚቀረው፣ እኛን አይመለከተንም።
የኔን ማንነት የተከተሉ ብዙ ያተረፉ አሉ። እንደኔ ሆነው
እሱ የአንተን እሳቤ ማን ሰጠ እያልኩ እኮ ነው።
ራሴ ነኝ ያመጣሁት።
ራስህንም እኮ አታውቅም። ነፍሴን አይቼ ነው በማየት ነው ማምነው አልክ። ነፍስ እንዳለህ ራሱ በምን እንወቅ? ሙቱን ህይወቱን በምን እናውቃለን?
አይ no ይኸውልህ brother፣ በመጀመሪያ ደረጃ አሁን አንተ ወጥተህ ስለተናገርክ የሚያዳምጡ ሰዎች ስላሉ ራሳቸውን በሰው ልክ የሰሩ ሰዎች appreciate ሊያደርጉ ይችላሉ።
በማየት ብቻ ስለምታምን። ቆይ ቆይ።
እኔ ግን እልሃለሁ።
ቆይ፣ አትለጠፍ ሰዎች ላይ፣ ራስን ቻልና ቁም። እንደ parasite ለምን ትጣበቃለህ? ስለ ሰዎች ለምን ታወራለህ? የ moral ground ኡን ራሱ ኬት አምጥተኸው ነው? ስለ moral ground ለማውራት የ moral ground ህን ኬት ቀዳኸው እያልኩህ ነው። የሚያሸማቅቅ ስትል ራሱ ስለማሸማቀቅም በምን ታውቃለህ? ስድብ ይሁን ሙገሳ ይሁን በምን ታውቀዋለህ? እኔ መጽሐፍ ቅዱሴን ይዤ በሱ ስለምዳኝ ነው። አንተ የምትዳኝበት ምንም በሌለበት ላይ የፈለገ መጥቶ ቢሰድብህ፣ የፈለገ እንትን ቢልህ ለአንተ እሱ ማዋረድ አይደለም ክብርም ሊሆን ይችላል። ምክንያቱም በየትኛው moral ground point ኦቹን አስቀምጥ እስኪ። ይሄ ያንም point ደግሞ የሚያዋርድ መሆኑን ማን የሰጠህ? ኬት አመጣኸው? የ moral ground በሌለህ ላይ የሚያዋርድ ድጋፍ ተቃውሞ የሚባል ነገር የለም፣ የለህም። አስቀድሞ ነው የ moral ground። ነፍስ አለኝ አልክ፣ መልሰህ ነፍስ የለኝም አልክ ስትያዝ። ስለምንም moral ground ነው እያወራህን ያለኸው? Maybe moral ground ኦች የተቀዱበት ካሉ አስቀምጥ ቅድሚያ፣ ከዚህ ከዚህ ያገኘዋቸው በልና። ይሰማል። አምባሰል፣ አምባሰል mute ነው እያወራ ከሆነ። Okay፣ ቀጥሉ በቃ።
ወጣ። ይሄ ደግሞ አዲስ ነው፣ ገና አልገባሁም። እሺ።
እንዴ ኧረ አውሩ guys። ወንዴ እንዴት ነህ? ሰላም ነው?
እግዚአብሔር ይመስገን። እንዴት ናችሁ? ሁላችሁንም ሰላም ብያለሁ።
እግዚአብሔር ይመስገን ደህና ነን።
ሰላም ነው።
የምትለው አለ እፎይ ከመውጣቱ በፊት?
አይ ምን
እንጂ።
ይሄ ልጅ ተለቀቀ እንዴ? ቲጂ እንትን profile እንትን screen ላይ ያደረግሽው?
አዎ ተለቋል፣ ወጥቷል። ግን ሲሉ ሰማሁ፣ እኔ አላየሁም።
Okay ከወጣሽ ሰላም ነው።
ሰላም ሰላም፣ እንዴት ነው?
ሰላም እንዴት ነህ?
እኔ እንኳን እፎይ ፈልጌ ነው የገባሁት።
ድምፅህ አይሰማም።
እፎይ ፈልጌ ነው የገባሁት። አይሰማም?
እሺ ይሰማል አሁን።
እፎይም በጣም ማደንቆ በጣም ማከብረው አንድ ወንድሜ ነው። እምነቴ እንደማውቀው አድርጎኛል። ሁሌ ነው የምከተለው። በጣም አደንቃለሁ፣ በጣም ወዳለሁ። ሌላ ነው የገባሁት።
እሺ እናመሰግናለን።
ቲጂን ሳታመሰግኗት ደግማ አታስገባኝም ቤቷ። እኔን አመስግነ ታስቀስፈኝ ነው አሁን። ወገኖቼ ዘመዶቼ እንደናችሁ ደገናችሁ።
ልጁ ራሱ ማለት ነው መልስህን አልጠበቀም። ላጥ
አስወጥተሽ ሰይፈሹ ነው እንጂ ይስሩ።
ሙስሊሞች እስቲ እፎይን የምትወዱ?
ቲጂን ያልኩትን ድገሚለት ለእፎይ።
ታስቀስፊ ነው እንደ እንጂ ምን በደልኩሽ?
እፎይን ይወዱታል እኮ ሙስሊሞች ግን።
ይወዱታል፣ ደስ ይላል።
እኔ ቤት እኮ በአንድ ሙስሊም ተመስግናል ታውቃለህ። የሆነ መሐመድ ነው ምናምን የሚባል ደንግጦ ነው መሰለኝ አጋጣሚ።
እንዴ እፎይ ነው እፎይ ነው። ዩቱብ ላይ ነበር የምከታተለው እሱ እነ ባለቤቴ እፎይ ነው። ወይኔ እኔ አላምንም። ሌሊት ነው አይደል? የዛን ዕለት።
አዎ እኔ ራሱ ደነገጥኩኝ እኮ፣ የእሱ ድንጋጤ ተጋባብኝና አውቀኸዋል አልኩት። አዎ ወላሂ በጣም ነው የምወደው።
ወይኔ እኔም በቃ ያኔ እንትን ተባለ አልተመቸኝም፣ አላወራሁትም እንጂ ሁለት ልጆች አሉት፣ ወደ ክርስትና መምጣት እንደሚፈልግ ምናምን ነግሮኝ ነበረ። ከዛ ስልክ ቀየርኩኝ ምናምን ነገር text እንትኑን ዋትሳፕ ላይ አውርተን ነበረ። አንድ 2 ቀን ነው እንደዚህ አውርተን ነበረ እና ሁለት ልጆች አሉት፣ ሚስት አለችው ምናምን ነገር እና እንደሚከታተሉኝ ምናምን ነገር አውርተን ነበር። ከዛ በኋላ አልተገናኘንም።
ጅሩት ምን ልበለው? ምን ብለሽ ነው? ራስሽ አልነግርህም እንዴ? እኔ ወቀሳ እኮ በኋላ እንዳትወቅሱኝ። ኑ ግቡ። የምር እፎይ ሲመጣ አታስገቢንም የሚባል ወቀሳ አለ።
ኧረ እኔ እኮ እሺ ልንገረው ግን እፎይ ያባ ክፉ እንዳታይብኝ እና ምንድነው መሰለህ አንተ ማታ ማታ በጣም እያመሸክ እኔ ያው ቁጭ እያልኩ መዳሜ ጠዋት ጠዋት ላይ ላይ ጦርነት እያወጀች ነው እና ትንሽ
እንዋጋ እንዋጋ በለው ይሄ ሁሉ ወጣት ጊዜ የለውም። ተሰለፏ ጦርነት ላይ ግቡ።
አሁን ደግሞ ይሄን እንትን ብለው ድራማ ይሰሩበታል። ጠብቅ አንተ ቀልድናን ያለ መስሎ።
አብይ የሚፈነቅል ነው። መፈንቅለ መንግስት ሊያካሄድ ነው። ድሮም ተናግረናል፣ ፖለቲከኛ ነው ስንል እየዋሸን መስሏችኋል። ይኸው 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 አገኘ ነው። ይኸው እንዋጋ ሲል ይኸው የፋኖ ደጋፊ የኦነግ ተላላኪ ነው። ይኸው።
ቲጂ ምን ብዬሽ ነበረ? ቤትሽ መጥቶ መሰከረ። ምን ብዬሽ ነበረ?
ፖለቲከኛ ነሽ አላመንሽኝም።
ይመቻል። ደስ የሚለው ግን ስሚ ስሚ፣ ልክ ክርስቶስ አለታችን ነው አይደል?
ታረጋግጥብኛለህ።
ከክርስቶስ ጋር እንትን የተጋጩ ሁሉ እንዳለ ይደቃሉ። So ከኔ ጋር የተጋጩ ሁሉ ይደቅዋታል እንጂ የፈለገ ስም ብታጠፉ ምንም የምታመጡት ነገር የለም። So ጮኻችሁ ጮኻችሁ ተሳድባችሁ ተሳድባችሁ ሲሰለቻችሁ ታቆማላችሁ። እና የፈለገ ፖለቲካ ብትሰሩ ምንም የሚፈጠር ለውጥ አይኖርም ማለት ነው። የፈለገ ስም ማጥፋት ብትሰሩ ምንም አዲስ ነገር የሚመጣ ነገር አይኖርም። ለእውነት እስከቆምን ድረስ እስልምና ላይ ስንሰራ የሐሰትን አስተምሮ ለማፍረስ ስለሆነ እንዲህ ቀላል እንዳልሆነ እናውቀዋለን። ድራማውን እናውቀዋለን። ከዛ ወገን ያለውን ህብረት እናውቀዋለን። ብዙም አይደንቀንም ማለት ነው። እና አትድከሙ። እንደውም ድራማ ሳሰሩ ስቀሩ ሴጣናችሁ ተዋችሁ እንዴ ብለን እንድናስብ ያደርገንና እንዘናጋለን። ልክ ያቺ ሴት መሐመድን ሴጣን ተወህ እንዴ ስትለው አልተውኩም በሌሊቱ እምላለው በረፋዱም እያለ አላህ ከች እንዳለው ዝም ስትሉ እንደውም ሴጣናችሁ የተዋችሁ ይመስለናል። ተቃውሟችሁ ያበረታናል ለማለት ያህል አይሰብረንም። The whole እስልምና ላይ የምንሰራ እኔንም ጨምሮ ሌሎቹም ላይ ሁላችንም ፖለቲካችሁን እናውቀዋለን፣ ፕሮፓጋንዳችሁን እናውቀዋለን እና ብዙም አይደንቀንም ለማለት ያህል ነው። ከፖለቲካ ጋር አገናኙን፣ ተባለጌ ጋር አገናኙን፣ ከፈለጋችሁ ጋር አገናኙን። ብዙም የምንሸበር አይነት ሰዎች ነን ብዬ አላምንም። ለውጥ በዚህ ታመጣላችሁም ብዬ አላምንም። እና ሲደክማችሁ እንደዚህ አብረዋችሁ የገዛችኋቸው ሰዎች አጨብጫቢዎች፣ እንወደድ ባዮች አጨብጭበው አጨብጭበው መጨረሻ ላይ ባዷቸውን ይቀራሉ። ለምንድን ነው ያጨበጨብኩት? ያጨበጨብኩበትን እጄን ምን ላርገው ብለው እጃቸውን እንዲጸየፉ እናደርጋቸዋለን። ምክንያቱም ለሐሰት ማጨብጨብ ዋጋ እንደሚያስከፍል እናሳውቃቸዋለን ማለት ነው። በምን? በዝምታ ስራችንን በመስራት humiliate እንዲሆኑ የምናደርጋቸው ሰው ቀጥረን እነሱን እንዲሰድቡ እነሱን እንዲያዋርዱ በማድረግ ሳይሆን ንቀን በመተው ስለ እነሱም ባለማውራት በመርሳትም እነኛን ሰዎች ያጨበጨቡበትን እጃቸውን shame ይዟቸው 10 20 ሰው ሆነው በውስጥ ምን ሆኜ ነው ያጨበጨብኩት እያሉ እንዲሳቀቁ እናደርጋቸዋለን። ከጥፋታቸው ሲመለሱ እንቀበላቸዋለን። በጥፋታቸው እስከቀጠሉ ግን እዛው እንዳጨበጨቡ ይቀጥላሉ። ማነኝ ማነኝ አጨብጫቢ ነኝ እንደሚለው እሱን እያዜሙ ይቀጥሉ ማለት ነው። Anyways እንደዛ ነው። ሰውነን feeling ይኖረናል። ሰውነን ልንሳሳት እንችላለን። አንሳሳትም ማለት አይደለም። በተለይ እኔ በጣም እሳሳታለሁ። አልሳሳትም ማለት አይደለም። ልሳሳት እችላለሁ፣ እሳሳታለሁ። ያ ስህተቴ ግን እታረምበታለሁ። አለቀ። Mock ባደረጋችሁ ቁጥር ደስ ይለኛል እና አልሸማቀቅም። By the way ስህተቴ ላይ ለምን እታረምበታለሁ፣ ጠነክርበታለሁ፣ ደግሜ አልሳሳትም። የዛሬ ዓመት ያገኛችሁትን right ዛሬ ልረሱት ትችላላችሁ። የዛሬ ዓመት ተሳስታችሁ mock የተደረገባችሁበትን ነጥብ ግን መቼም አትረሷትም፣ መቼም አዘነጓትም። እና እንደዛ ነው። በደንብ እንድታነቡም ያበረታችኋል ማለት ነው። እና ዴቪድ።
አቤት፣ ሰላም ነው።
ሰላም ነው።
እግዚአብሔር ይመስገን። በጣም ነው የምትመቸኝና በዚህ አጋጣሚ ምስጋናዬን ማቅረብ እፈልጋለሁ።
ችግር የለውም። ጸሎት አድርግልን። ዋና ምስጋና ብዙም ማገቡ ጥሩ ነው። ጸሎት አድርጉልን። ለእኔ ብቻ ሳይሆን እስልምና ላይ ለሚሰሩት ሁሉም ጸሎት አድርጉላቸው። ያ በቂ ነው።
እና አንድ ጓደኛ ነበረኝ።
ከንቱ ውዳሴ ይባላል። ከንቱ ውዳሴ መጥፎ ነው፣ ይጥላል። ደግሞ ብኮራስ አስባል። ወጠር ወጠር ብልስ፣ ነጠር ነጠር ብልስ እ?
ኧረ ችግር የለም።
ያ አንገታቸውን ደፍተው ከኛ በላይ በጣም የሚሰሩ አሉ እስልምና ላይ። በተለይም አረብ ሀገር ያሉ እህቶቻችን ከኛ በላይ ነው የሚሰሩት። እኛ የሆነ ሰዓት ነው ገባ ብለን በቪዲዮ ስለታየን ነው። እነሱ ከኛ በላይ የሚሰሩ አሉ። So ጸሎት አድርጉላቸው በተቻለ መጠን። የአጋንንታዊ እምነት ነው። ያውም ዋና safe የያዙት ጋር፣ ገዳዮቹ ጋር ተቀምጠው ቤታቸውን ከፍተው የሚሰሩ እህቶቻችን አሉ። እኛ የሞቀ ቦታ ቁጭ ብለን ሊሆን ይችላል። እነሱ ግን ሙስሊም ቤት ቁጭ ብለው ተደባብቀው የሚሰሩ፣ ክርስቶስን ለመስበክ በዚህ መጠን ጊዜያቸውን የሰጡ አሉ። ጸሎት አድርጉላቸው ለእነሱ። አድናቆት ሰው የሚያስፈልገው ጸሎት ነው። አድናቆት ሴጣን ይሰማል። አንተ ባለጌ ነው ሴጣን። አድናቆት በጣም ነው የሚሰማው። ትልቁ ሴጣን የሚጥልህ በምን እንደሆን ታውቃለህ? በአድናቆት ነው የሚጥልህ። አድንቆ ነው የሚጥልህ። አዋርዶ አይደለም። የሆነ እንደዚህ humiliate አድርጎ አይደለም በመጀመሪያ የሚጥልህ፣ አሞጋግሶ ነው። አንተ ጎበዝ ነህ፣ ጀግና ነህ፣ ትችላለህ ምናምን ብሎ የሚጥልህ።
እሱማ ልክ ነህ።
ሰዎች በደንብ ባደነቁ ቁጥር እየጣሉህ እንደሆነ መዘንጋት የለብህም። በደንብ ባደነቁ ቁጥር እየጣሉህ ነው የሚሆነው፣ እየጠቀሙህ አይደለም።